የሀገሪቱን የነዳጅ ምርት ፍላጎት ለማሟላት ከጅቡቲ በሚገባው የነዳጅ ምርት አቅርቦት መጠን ላይ ምንም አይነት ለውጥ በእስካሁኑ አልተከሰተም። እንደውም በአቅርቦት ደረጃ ጭማሪ ያሳዩ ምርቶች ስለመኖራቸው እንጂ።
ናፍጣ እንግዲህ ከጅቡቲ እየተጫነ ያለው በየቀኑ 300 መኪና ነው በየቀኑ የሚጫነው። ከዚህ ውስጥ 60%ቱ ናፍጣ ነው ትልቁ ድርሻ እንትን የሚወስደው እና 200 መኪና በየቀኑ ከጅቡቲ እየወጣ ነው። ይሄ ያለን data የሚያመለክተው ይሄ ነው። የሀገሪቷ የነዳጅ የነጭ ናፍጣ ፍላጎት በቀን 9 ሚሊዮን ሊትር ነው። እየቀረበ ያለውም ቀደም ሲል እንደተገለጠው ወደ 9.1 ሚሊዮን ሊትር ነው በየቀኑ እየቀረበ ያለው የሰኔን ስንወስደው ማለት ነው።
ነገር ግን መዲናዋን አዲስ አበባን ጨምሮ በክልል ከተሞችም የነዳጅ አቅርቦት እጥረት ገጥሟል። በተለይ በአዲስ አበባ ከተማ የናፍጣ ምርት አቅርቦት ከቀናት በፊት ሰፊ እጥረት ታይቶበታል። ይህ እንዴት ሆነ ለሚለው የነዳጅና ኤነርጂ ባለስልጣን ባደረገው ማጣራት የደረሰበትን አሳውቋል።
ሆን ተብሎ የሚደረጉ የኢኮኖሚ አሻጥሮች እንዳሉ ለመለየት ችለናል ማለት ነው። ለምሳሌ አንዱ ማሳያ ባለፈው አፋር ላይ 15 ቦቴዎች ተይዘው እንደነበረ፣ በጫካም ጭምር ነዳጅን ሲቀዱ እንደነበረ ማየት ይቻላል። በተጨማሪም እኛ ትናንትናና ከትናንትና ወዲያ ባደረግነው ከጸጥታ ኃይሉ ጋር ትብብር በዋናነት በመተሐራ ወደ 32 የሚሆኑ መኪኖች፣ ፈንታሌ መተሐራ ከተማ ነዳጅ እንደገና የጫኑ ቦቴዎች እነዚሁም ስድስት፣ በምስራቅ ሸዋ ዞን ወደ አምስት የሚሆኑ፣ በምስራቅ ሸዋ ዞን እንደገና አሁንም ወደ ስድስት ወደ ሰባት የሚሆኑ፣ በሞጆ ከተማ ሽፈራው ጸጋዬ ሆቴል የሚባል ወደ ሶስት፣ እንዲሁም በበቀለ ሞላ ሆቴል ወደ አራት የሚሆኑ፣ በበቀለ ሞላ ሆቴል እንደገና ወደ 33 የሚሆኑ፣ በድምሩ እስከ ዛሬ ድረስ ከደረሰን data ስናየው ወደ 200 የሚሆኑ መኪኖች፣ እንዲሁም በአዳማ ከተማም በተለያዩ በአባ ገዳ የአፍሪካ ማደያ ፊት ለፊት፣ እንዲሁም አዳማ ቆርቆሮ ፋብሪካ፣ በተለያዩ ፋብሪካዎችና ትምህርት ቤት የዱቄት ፋብሪካዎች አካባቢ ራሳቸውን ሸሽገው የቆሙ እንዳሉ ማረጋገጥ ችለናል ማለት ነው።
የነዳጅ ዋጋ በቀጣይ ይጨምራል በሚል ያልተገባ ጥቅም ፍለጋ የነዳጅ አሻጥሩ ሰፍቶ በማደያዎች ጭምር ነዳጅ የለንም ወይንም ሌሎች መቅጃ ማሽኖች እያሉ አንዱ ብቻ ነው የሚሰራው የሚል ያልተገባ መስተንግዶም መስተዋሉ ተነግሯል። ባለስልጣኑም ይህንን ለመከላከል በተቋቋመው ሀገር አቀፍ ግብረ ኃይል አማካይነት ጥብቅ እርምጃ እንደሚወስድ ገልጿል። በዛሬው ዕለትም በአዲስ አበባም ሆነ በሌሎች አካባቢዎች ተደብቀው የቆዩ ቦቴዎች እስከ ቀኑ 10 ሰዓት ተኩል ድረስ ወደ መስመር ካልገቡ ይወረሳሉ ሲልም ጠቅሷል።
አንዱ የህጋዊ እርምጃ በኩባንያው ላይ ቀጣይ የነዳጅ አቅርቦት ድልድል ውስጥ እንዳይካተትና እንዳያገኝ፣ በመቀጠልም የችግሩን ግዝፈትና ሁኔታ ከለየን በኋላ ደግሞ እስከ ፈቃድ እስከ መሰረዝ ድረስ የሚያስደርስ እርምጃ የምንወስድ ይሆናል ማለት ነው። ከዛ ጋር ተያይዞ ያሉትም እነዚህ የማደያዎችም አዲስ አበባ ላይ ያየናቸውና አንዳንድ ክልሎችም ላይ ያየናቸው፣ በተለይ ሞጆና እነዚህ የ transportation corridor የሆኑባቸው አካባቢዎች ላይ አንዱ ነዳጅ እያላቸው ነዳጅ የለንም ብለው በተደረገ ቁጥጥር ያረጋገጥንባቸው ማደያዎች አሉ። ስለዚህ እነዚህንም ላይ አስፈላጊው ህጋዊ እርምጃ የሚወሰድና በወንጀልም ተጠያቂ የሚሆኑበትን የንግድ የኢኮኖሚ አሻጥር ከመሆኑ ጋር ተያይዞ ይህንን እርምጃ የምንወስድ ይሆናል ማለት ነው። በቀጣይ እነዚህ ሌላው በተጨማሪ እስከ 10 ሰዓት ተኩል በሰጠናቸው ጊዜያቶች ውስጥ ሪፖርት የማያደርጉ ካሉ ደግሞ ቦቴዎቹም ተወርሰው ነዳጆቹ ተወርሰው ወደ ዋናው ዲፖ ገቢ እንዲደረጉም ውሳኔ የተላለፈ ስለሆነ በዚህ ውሳኔ መሰረት እያንዳንዱ ኩባንያም ነዳጅ ያስጫኑ ኩባንያዎችና ማደያዎችም ጭምር ይሄን ጥብቅ ማሳሰቢያ አውቀው በተሰጣቸው ጊዜ ውስጥ ተግባራዊነቱን እንዲያረጋግጡና እንዲከታተሉ ለባለስልጣን መስሪያ ቤቱም መልእክት እንዲልኩና ማረጋገጫ confirmation፣ final confirmation እንዲልኩ ተላልፏል ማለት ነው።
የአዲስ አበባ ንግድ ቢሮም ጉዳዩን በቅርብ እየተከታተለው እንደሆነ ጠቅሷል። የነዳጅ የኢኮኖሚ አሻጥሩን ለመከላከልም አስፈላጊውን እርምጃ እወስዳለሁም ብሏል።
ነዳጅን በበርሜሎች፣ በጀሪካኖች እየቀዱ ለመሸሸግና ለመደበቅ፣ ከዛም ሲያልፍ ደግሞ ንግድ ሕጋችን ከሚፈቅደው ውጪ ያልተገባ ጥቅም በማግኘት ለመሸጥ መንቀሳቀስ የሚፈልጉ አካላት አሉ። ከዚህ አንጻር በተለይ በከተማችንም በፌዴራል ደረጃም የተዋቀረው ይህ ግብረ ኃይል የሚወስዳቸው እርምጃዎች እንዳሉ ሆኖ በተለይ የከተማችን ነዋሪዎች በዚህ አግባብ የሚንቀሳቀሱ አካላትን ወዲያው ለሚመለከታቸው የጸጥታ አካላት እና ለመዋቅራችን በማሳወቅ የበኩላቸውን ድርሻ እንዲወጡ የሚል ሀሳብና አስተያየት አለን።
ከፈቃድ ስረዛ እስከ ውርስ ድረስ እርምጃ እንደሚወስድ ያስታወቀው የነዳጅና ኤነርጂ ባለስልጣን በስተመጨረሻም ይህ ቢታወቅ ጥሩ ነው ያለውን መረጃ አጋርቷል። የወሰደውን እርምጃም ከቀናት በኋላ አሳውቃለሁ ብሏል።
በዚያው አጋጣሚ ምናልባት ገልጨው ባልፍ የሚሆነው አንዱ የዚህ የሚደረገው አሻጥር ምናልባት የዚህ የታለመለት የነዳጅ ድጎማ ጋር ተያይዞ የዋጋ ጭማሪ ሊኖር ይችላል የሚል ታሳቢ የተደረገ ጉዳዮች አሉ። ነገር ግን የነዳጅና ኤነርጂ ባለስልጣን እንዲሁም የኢትዮጵያ የነዳጅ አቅራቢ ድርጅት በጋራ የተስማማ ነው። የዋጋ ማሻሻያ እስከሚደረግበት ድረስ ያለውን የሚገቡ መኪኖች በነበሩት ዋጋ እንደሚስተናገዱ በዚህ አጋጣሚ ለማሳሰብ እንወዳለን። ያንን አስበው እየተደረገ ያለውንም አሻጥር በዚህ መልኩ ለመፍታት አንዱ ያስቀመጥነው የአቅጣጫ እርምጃ ስለሆነ ይሄንንም ታሳቢ ተደርጎ ለሚመለከታቸው አካላት በዚሁ ለመግለጽ እንወዳለን ማለት ነው።